አሰላሙ አለይኩም ወዳጆቼ፣ እንዴት ናችሁልኝ? ሰላም ብያለሁ። የአንዳንድ ሰው ባህሪ ይገርማል። ሰው ጭንቅ ውስጥ ሆኖ፣ ሰው መከራ ውስጥ ሆኖ እንዴት በሰዎች መከራ ይስቃል? እንዴት በሰዎች መከራ ይዝናናል? ይገርማል። ፈጣሪም እኮ ያለን እዘኑ ይታዘንላችኋል አይደለም እንዴ? እኛ መከራ ውስጥ ሆነን በሰዎች መከራ የምንስቅ ከሆነ፣ እኛ መከራ ውስጥና ጭንቅ ውስጥ ሆነን የሰዎች ጭንቅ ካልገባ አንዳንድ ጊዜ ራሳችንን መፈተሽ ያስፈልጋል። ለምንድን ነው ፈጣሪ እኔ ጋር እንደዚህ ያመረረው ብለን ራሳችንን መገምገም ያስፈልጋል። Specially እኛ ችግር ውስጥ ያለን ሰዎች፣ በውጭ ያሉት እንኳ ግድ የለም ይሳቁ። ነገ ጧት መከራና ስቃዩ ለቅሶ ቤታቸው ውስጥ ሲገባ የዛን ጊዜ የሰው ጭንቅ ይገባቸዋል። እኛ መከራ ውስጥ ያለን ሰዎች ግን እንዴት በሰው ችግርና በሰው መፈናቀል እንስቃለን? ተው፣ አይበጅም፣ አይበጅም።
እንዴት ነህ? ሰላም ነው? አዲሱ ሰይጣን፣ የኢትዮጵያን ሕዝብ አራሹ፣ ሱፍ ለብሶ በምላሱ ሰውን አርሾ ዘመናዊ ሃይማኖት ተከታይ፣ ሙስሊምና ኦርቶዶክስን ገዳይ፣ ብሔር ለብሔር አጨፋጫፊ፣ ኢትዮጵያን አፍራሽ። እንዴት ነው? ደስ አላችሁ? ወለጋ ምድሩ እንዴት ነው? እንደ ፎከራችሁ ዩቱብ ላይ የነበረው ትግላችሁ ህዝብ ስለሞተ፣ ንጹሐን ህዝብ ስለተገደለ ደስ አላችሁ? አካባቢያችሁ አሪፍ ሆነ? ተመችቷችኋል? ምስኪኖች ስለሞቱ እናንተ ደስታችሁ እንዴት ነው? እያጣጣማችሁት ነው? እመኑኝ፣ ዛሬ ያደረጋችሁት እናንተ ጋር 10 እጥፍ ተመልሶ ይመጣል። እመነኝ።
ላችሁ ደማችንን እንደዚህ እያፈሰሳችሁ ማለት ነው። ስጋችንን እንደዚህ እየገነጣጠላችሁ የምትበሉ ሰዎች ማለት ነው። እንደኔ ዶሮ ብሎ፣ እሺ ዶሮ ብሉ። ይሄ ቀጥተኛ መንገድ ሊወስዳችሁ ይችላል። እየሰራችሁ ያላችሁ ግን እቺ ዶሮ እንደተቃጠለች ሁሉ ትቃጠላላችሁ። እመኑኝ፣ እመኑኝ ትቃጠላላችሁ። ፈጣሪ ሲፈጥረን ቦታ ከፋፍሎን አልሰጠንም። እሺ ማንም ምስኪንን ድሃን ከቦታ የምታፈናቅሉ፣ ባደገበት በተዋለደበት ቦታ የምትጨፈጭፉ፣ የሰው ደም የምታፈሱ ሰዎች እመኑኝ ትጠየቃላችሁ፣ ትጠየቃላችሁ። ፈጣሪ ምስክሬ ነው፣ ትጠየቃላችሁ። በሰው ሀገር እኮ በሰላም እየኖርን ነው። በሀገራችን ግን መኖር አልቻልንም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ለሰው ዘር በሙሉ በዓለም ላይ ላለ እመኛለሁ። በነገራችን ላይ ሰላሙን ይስጥልኝ። በመጀመሪያ ትናንትና የሆነ ትናንት ወዲያ ነው ምናምን የሞሮካዊ ህፃን ጉድጓድ ላይ ገብቶ ነበር አይደለም? ምን ያክል የዓለም ህዝብ ዱዓ እንዳደረገለት አይታችኋል። የዓለም ውዱ ዕቃ እንደዛ ቢገባ ዱዓ አይደረግለትም። ግን የሰው ልጅ ምን ያክል ውድ እንደሆነ ለእኛ ኢትዮጵያውያን ይሄ አመላካች ነው። እኛ ጋር ርካሽ ስለሆነ ማለት ነው። ምን ለማለት ፈልጌ ነው? የሆነ ብሔር መጥቶ በራሱ ቋንቋ ተበድያለሁኝ ብሎ ለእኛ እንድናዝንለት ወይ የሆነ ነገር እንድናደርግለት መጥቶ ሲያወራ የምትሳለቁ ሰዎች አላችሁ። ባታዝኑ አትሳቁ። ነገ በኔ ዛሬ አንተ ሳቅ፣ ነገ ደግሞ ሌላ ብሔር መጥቶ አንተ ያን ነገር ሲደርስብህ ይስቅብሃልና ማለት ነው። ስለዚህ ቢያንስ ብችሉ ፍቅር ስበኩ። እውነት ዱንያ ጤዛ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ረብል ዓለሚን ድጋሚ እድል ነው የሰጠኝ። ባገኘነው አጋጣሚ ኸይር ስራ እንስራ፣ መቼ እንደምንጠራ ስለማናውቅ ማለት ነው። ዛሬ የመጣሁበት ምክንያት የሆነ ሰውዬ አማርኛ ስትሳለቁ የዋላችሁ እንደው በመጀመሪያ እኔ የምመኘው ለሁሉም የሰው ዘር በሙሉ ሰላሙን እመኛለሁ። ግን ከሌላ ብሔር ሆናችሁ ስትሳለቁ አማርኛ ብዙ አይነት ፍቻ አለው በመጀመሪያ። ሁለተኛ ደግሞ ትልልቅ follower ኑሯችሁ ይሄን ሲከፈት ይሄን አየሁባችሁ፣ ዝቃጭ ናችሁ እናንተ ማለት የፖለቲካ ጆከር ካርታ ናችሁ። የራሳችሁ ማንነት የላችሁም ማለት ነው። የራሳችሁ ማንነት ቢኖራችሁ በሰው ቁስል እንደዚህ ባልተሳለቃችሁ። ሙቼ ተነስቼ ነበር ሰውየው ማለቱ faint በልቼ ነበር ራሴን አላቅም እንደማለት ነው። እኔ ራሴ ሙቼ ተነስቻለሁ ዛሬ። ለምን?
የበላሁን ምግብ መረዘኝ፣ አልተስማማኝም ነበር። ተኝቼ ነበር፣ ራሴን አላቅም እንዳለ ላበት በላበት ሆኜ ከዛ ልጆቼ ውሃ ሰጥተው ሎሚ ሰጥተው አውጥቼ ነው።